በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የክርስቶስ ቤተሰቦች፣ የእመቤታችን የእናታችን የቅድስተ ቅዱሳን የንጽሕተ ንጹሐን የክብርተ ክቡራን የድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች፣ በያላችሁበት ሆናችሁ ይህንን መርሃ ግብር የምትከታተሉ እንደምን ሰነበታችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። በቸርነቱ በመሐሪነቱ ይህችን ሰዓትና ዕለት ባርኮና ቀድሶ የሰጠን፣ በያለንበት ቦታ የሚጠብቀን፣ ቅዱስ ቃሉን እንድንሰማ የፈቀደልን፣ የበደላችንን ብዛት የሰውነታችንን ክፋት ተመልክቶ ያልፈረደብን ቸሩ አምላካችን ቅዱስ እግዚአብሔር ስለማይነገር ስጦታው ክብርና ምስጋና ይድረሰው። በክብረ ወሊድ ክብረ ድንግልናን ደርባ የተገኘች አማላጅነት ከርኅራኄ ጋር ያላት እመቤታችን እናታችን ቅድስተ ቅዱሳን ንጽሕተ ንጹሐን ክብርተ ክቡራን ልዕልተ ልዑላን ድንግል ማርያም ክብርና ምስጋና ይድረሳት። ጸሎታቸው የረዳን ቅዱሳን፣ ጥበቃቸው ያልተለየን መላእክት፣ እግዚአብሔር ባከበራቸው ክብር በሰጣቸው ጸጋ በየስም አጠራራቸው በየክብራቸው ክብርና ምስጋና ይድረሳቸው። አምላካችን እግዚአብሔር ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከት፣ ከቅዱሳን ከመላእክት ረድኤት በረከት ያሳትፈን። የድንግል ማርያምን ጣዕሟን በአንደበታችን ፍቅሯን በልቦናችን ይሳልብን ያሳድርብን። መዓቱን በምሕረት ቁጣውን በትዕግስት ይመልስልን። መዋዕለ ጾሙን በሰላም አስፈጽሞን ከብርሃነ ልደቱ ከብርሃነ ጥምቀቱ በሰላም ያደርሰን። እንደ እግዚአብሔር ፈቃድ እንደ ወላዲተ አምላክ ቅድስተ ቅዱሳን ድንግል ማርያም አማላጅነት እንደ ቅዱሳኑ የጸሎት እርዳታ የእግዚአብሔርን ቃል ርዕስ ሰጥተን እንነጋገራለን። ለትምህርታችን አብይ ርዕስ የምናደርገው ነቢየ እግዚአብሔር ቅዱስ ኢሳይያስ በትንቢቱ የተናገረውን ነው። ትንቢተ ኢሳይያስ ምዕራፍ 66 ቁጥር 13 ላይ ያለ ኃይለ ቃል ነው። ኃይለ ቃሉም በኢየሩሳሌም አጽናናችኋለሁ የሚል ይሆናል። በዚህ ኃይለ ቃል እግዚአብሔር እንዲያስተምረን የቃሉን ደጅ እንዲከፍትልን ቅዱስ ፈቃዱ ይሁንልን። የእመቤታችን ምልጃ፣ የቅዱሳን ጸሎት፣ የመላእክት ጠባቂነት አይለየን። ነቢየ እግዚአብሔር ቅዱስ ኢሳይያስ የስሙ ትርጓሜ ኢሳይያስ ማለት መድኃኒት ማለት ነው። መድኃኒትነቱ በትምህርቱ በተአምራቱ ነው። በትምህርቱ በተአምራቱ መድኃኒት ለሆነ ለኢሳይያስ እግዚአብሔር አምላክ ከአበይት ነቢያት ነውና ቁጥሩ ምስጢሩን ይገልጥለታል። በነቢይነቱ ወደፊት ሊደረግ የሚገባውን ነገር የገለጠለትን ያስተምራል፣ ይናገራል። በመምህርነቱ ደግሞ ይገስጻቸዋል። በዘመኑ እስራኤል ዘሥጋ እግዚአብሔርን በድለው እግዚአብሔርን አሳዝነው ወደ እግዚአብሔር እንዲመለሱ በነቢያት አድሮ ይመክራቸው፣ ያስተምራቸው፣ ይገስጻቸው ነበር። ከእነዚህ መምህራን ወመገስጽ መካከል አንዱ ቅዱስ ኢሳይያስ ነው። ጣዖት እንዳያመልኩ፣ እግዚአብሔርን እንዳያሳዝኑት፣ እግዚአብሔርን ቢያሳዝኑት ጣዖት በማምለክ ልቦናቸውን ቢያጸኑ ደግሞ እግዚአብሔር አምላክ መከራ እንደሚያመጣባቸው፣ ለጠላቶቻቸው ለአሕዛብ አሳልፎ እንደሚሰጣቸው፣ እንደሚያስማርካቸው፣ በባዕድ ሀገር መከራ ጸንቶባቸው ወንዱ የቆመ ቆራጭ የተጋደመ ፈላጭ እንደሚሆን፣ ሴቶቹ ደግሞ እንደዚሁ በማድ ቤቱ ስራ የሚሰለፉ መሆናቸውን ነቢዩ ኢሳይያስ ተናገረ። ይህንን የተናገረውን ነገር ሰምተው እግዚአብሔርን ፈርተው እግዚአብሔርን አምልከው ለእግዚአብሔር ተገዝተው የቀሩ አሉ፣ ትሩፋን ይባላሉ። ደግሞ ይሄ ነገር ሲነገር ሰምተው የተነገራቸውን ነገር በልቦናቸው ጽላት ያልቀረጹ፣ የተነገረውን ነገር እንደ ተራ ነገር አድርገው በኃጢአታቸው ጸንተው ናቡከደነጾርን አስነስቶ እግዚአብሔር ማርኮ ወደ ግብጽ ወደ ፋርስ ባቢሎን ያወረዳቸው አሉ። በተለይ በነቢዩ በኤርምያስ ዘመን ከኤርምያስ ጋር የነበሩት ባሮክና አቤሜሌክ በተረፈ ኤርምያስ በምዕራፍ 9 እስከ ምዕራፍ 12 ታሪኩ ተጽፎ እንደምናገኘው ኢታርእየነ ሙስና ለኢየሩሳሌም እያሉ አጥብቀው ይጸልዩ ስለነበረ የኢየሩሳሌምን ጥፋት እንዳያሳያቸው የለመኑትን ልመና ሰምቶ ወዳጆቹ ባሮክና አቤሜሌክን በእንቅልፍ 66 ዓመት ከመከራው እንደሰወራቸው ቅዱስ መጽሐፍ ምስክር ሆኗል። እዛ ግን ፋርስ ባቢሎን ተግዘው መከራ ሲጸናባቸው ወደ ልባቸው ሲመለሱ የበደሉትን መበደል እግዚአብሔርን ያሳዘኑትን ማሳዘን አውቀው በዚያ በባዕድ ሀገር በንስሐ በጸጸት ሲመለሱ እግዚአብሔር እንደገና ነቢዩን አስነስቶ ያናግራል። እናት ልጇን እንደምታጽናና እኔም እናንተን አጽናናችኋለሁ። የምትጽናኑት በኢየሩሳሌም ነው። ኢየሩሳሌም እንደፈረሰች፣ ግንቦቿ እንደፈረሱ፣ ቤተ መቅደሱ እንደተመዘበረ አትቀርም። ኢየሩሳሌም ትታነጻለች።
እኔም በዚያ አጽናናችኋለሁ እያለ ከ70 ዘመን በኋላ ሚጠት እንደሚደረግላቸው እንደሚጽናኑ በነቢዩ አድሮ እግዚአብሔር ተናግሯል። የተናገረውን ፈጽሟል። ዘሩባቤልን አስነስቶ ቤተ መቅደሱን እንደገና አሰርቶ የፈረሰችውን የኢየሩሳሌም ግንብ አንጾ ሕዝቡን በምሕረት በቸርነት ተመልክቶ እግዚአብሔር ወደ ኢየሩሳሌም መልሷቸው በዚያ በኢየሩሳሌም እግዚአብሔር አጽናንቷቸዋል። ይሄ የነቢዩ ቃል ተፈጽሞላቸዋል። ለጊዜው ለእስራኤል ዘሥጋ የተደረገ ይሄ ገቢረ ተአምራት ወመንክራት ነው። ለፍጻሜው ግን ምስጢሩ እስራኤል ዘሥጋ የአዳምና የልጆቹ ምሳሌ ናቸው። አዳምና ልጆቹ ከገነት ተባረሩ፣ ወደ ምድረ ፋይድ፣ የምድረ ፋይድ ምሳሌዋ የሲኦል ምሳሌዋ ወደምትሆን ወደ ባቢሎን ወረዱ። በዚያ በባቢሎን እስራኤል መከራ እንደጸናባቸው አዳምና ልጆቹ በሲኦል መከራ ጸናባቸው። የመከራቸውን ጽናት የተመለከተ የነቢያትን የካህናቱን መስዋዕትና ጸሎት የተቀበለ አምላካችን እግዚአብሔር 5500 ዘመን ሲፈጸም ዓለም በሙሉ ከነሙሉ ክብሩ ቢመዘን የጸጉሯን እንኳ አንዱ ከማይሆን እመቤት ከቅድስተ ቅዱሳን ከንጽሕተ ንጹሐን ከክብርተ ክቡራን ከልዕልተ ልዑላን ከድንግል ማርያም በሕቱም ድንግልና ተጸንሶ በሕቱም ድንግልና ተወልዶ በመስቀል ሞት ሞቶ ሞታችንን በሞቱ ደምስሶ ወደ ቀደመ ርስታችን ወደ ኢየሩሳሌም መልሶናል። በዚያ አጽናናችኋለሁ ብሎ እግዚአብሔር እንደተናገረ በነቢዩ አድሮ ለጊዜው እስራኤል ዘሥጋ ኢየሩሳሌም በመግባት እንደተጽናኑ ለፍጻሜው ደግሞ በኢየሩሳሌም ሰማያዊት እግዚአብሔር አምላካችን ሊያኖረን በዚያ ከቅዱሳን ከመላእክት ጋር ሊደምረን ተስፋ አስደርጎናል። ይህንንም ተስፋውን እንደፈጸመልን ነቢዩ በመንፈስ ቅዱስ ሆኖ የተገለጠለትን ተናግሯል። በእውነት እግዚአብሔር ያላጽናናው የተሰበረ ስብራት ሊጠገን አይችልም። ዛሬ ብዙዎቻችን በብዙ ነገር አሁን በምንኖረው ኑሮ ወደ ራሳችን ሕይወት ስናመጣው በምንኖረው በብዙ ነገር ተጨንቀናል፣ ተጠበናል፣ ማጣፊያው አጥሮናል። የተጨነቅን እኛ የምንጽናናው በኢየሩሳሌም ነው። ኢየሩሳሌም የተለያዩ ትርጓሜዎች አሏት በመተርጉማኑ። አንደኛ ኢየሩሳሌም እግዚአብሔር እንድንጽናናባት ለእኛ ለኦርቶዶክሳውያን ለተዋሕዶ ልጆች የሰጠን ኢየሩሳሌም ቅድስት ቤተ ክርስቲያናችን ናት። ኢየሩሳሌም ማለት ሀገረ ሰላም ማለት ነው። በሀገረ ሰላም ኢየሩሳሌም እግዚአብሔር አጽናናችኋለሁ፣ እናት ልጆቿን እንደምታጽናና እኔ እናንተን አጽናናችኋለሁ ይላል በነቢዩ አድሮ። ኢየሩሳሌም ቤተ ክርስቲያን መጽናኛ ናት። በኢየሩሳሌም ቤተ ክርስቲያን እግዚአብሔር ያጽናናናል። በኢየሩሳሌም ቤተ ክርስቲያን እግዚአብሔር እንዲያጽናናን ሁልጊዜ እግሮቻችን ወደ ቅድስት ቤተ ክርስቲያን ሊፋጠኑ ይገባል። በዚያ እንባችንን አብሰን እንባችንን አልቅሰን እግዚአብሔር እንባችንን ያብሳል። የሐዘን ማቃችንን ቀዶ የደስታ ዝናር ያስታጥቀናል። ጽላቱ ባለበት ቅዱሳን መላእክት በሚወጡበት በሚወርዱበት፣ ቅዱስ ሥጋው በሚፈተትበት፣ ክቡር ደሙ በሚቀዳበት፣ ጻድቃን ሰማዕታት፣ ደናግል መነኮሳት፣ እመቤታችን ቅድስት ድንግል ማርያም ክብራቸው በሚነገርበት፣ የመድኃኔ ዓለም አምላክነቱ ጌትነቱ በሚመሰከርበት በኢየሩሳሌም እግዚአብሔር በመምህራን እግዚአብሔር በቤተ ክርስቲያን አድሮ ያጽናናልና በኢየሩሳሌም አጽናናችኋለሁ ይላል። እውነት ነው። ኢየሩሳሌም ቅድስት ቤተ ክርስቲያን መጽናኛ ናት። ነቢየ እግዚአብሔር ሐጌ በትንቢቱ በምዕራፍ 2 ቁጥር 9 ላይ ከፊተኛው ይልቅ የኋለኛው ቤት በክብር ይበልጣል፣ የሰራዊት ጌታ እግዚአብሔር በዚያ ስፍራ ሰላምን እሰጣለሁ ይላል። ሰላም በማጣት የተጨነቀ የተጠበበ አእምሮ የታወከበት ውሳጣዊ ሕይወቱ ማረፊያ ያጣ ሰው ወደ ቤተ ክርስቲያን ሄዶ አጸዱን ሲመለከት፣ የቤተ ክርስቲያኑን ሻኩራ ድምፅ ሲሰማ፣ ሰማያዊውን ስርዓት ካህናት ሲከውኑት ሲመለከት ሰላምን ያገኛል። አምላካችን እግዚአብሔር ለነቢዩ ለሐጌ በነቢዩ በሐጌ አድሮ እንደተናገረ ከፊተኛው ቤት ይልቅ የኋለኛው ቤት በክብር ይበልጣል፣ በዚያ የሰራዊት ጌታ እግዚአብሔር ሰላምን እሰጣለሁ ይላል። ከፊተኛው ቤት ይልቅ የኋለኛው ቤት ይበልጣል ተብሎ የተነገረለት የፊተኛው ቤት ጠቢቡ ሰሎሞን ያነጸው ቤተ መቅደስ ነው። የኋለኛው ቤት ይበልጣል ተብሎ የተነገረለት ዘሩባቤል ያነጸው ቤተ መቅደስ ነው። የሰሎሞን ቤተ መቅደስ ነቢያት ትንቢት ተናግረውበታል። ዘሩባቤል በሰራው ቤተ መቅደስ ትንቢተ ነቢያት ተፈጽሞበታል። ነቢያት ጌታ ይወርዳል ይወለዳል ብለው ትንቢት ተናገሩ። ዘሩባቤል በሰራው በሰሎሞን ቤተ መቅደስ ይሄ ትንቢት ተነገረ። ዘሩባቤል በሰራው ቤተ መቅደስ ከሚጠት በኋላ እስራኤል ከስደት በኋላ ወደ ኢየሩሳሌም ሲመለሱ ዘሩባቤል በሰራው ቤተ መቅደስ ደግሞ የባህሪ አምላክ ኢየሱስ ክርስቶስ በአጭር ቁመት በጠባብ ደረት በእኛ ስጋ በተገለጠ ጊዜ አምላክን የወለደች፣ በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ቅድስት ድንግል ማርያም ገና በተወለደ በ40 ቀኑ በክንዶቿ ታቅፋው ዘሩባቤል ወደ ሰራው ቤተ መቅደስ ወጣች። በዚያ ስምዖንን አገኘው፣ ስምዖንን አደሰው። አዎ፣ በዚያ በቤተ መቅደሱ በሉቃስ ወንጌል በምዕራፍ 2 ቁጥር 21 ላይ እንደተጻፈ፣ ከ21 ጀምሮ እንደተጻፈ መድኃኔዓለም ክርስቶስ በየጥቂቱ አደገ። በ12 ዘመኑ ቁጭ ብሎ ሲማርበት ተገኘ። በኋላም በማስተማር ዘመኑ ቤቴ የጸሎት ቤት ትባላለች እንጂ የሌባ መሸሻ የወንበዴ ዋሻ አይደለችም ብሎ ቤተ መቅደሱ የጸሎት ቤት መሆኗን አረጋግጦ በጅራፍ ገምዶ በቤተ መቅደሱ ውስጥ ሲሸጡ ሲለውጡ የነበሩትን አስወጣቸው ይላል ቅዱስ ወንጌል። እንግዲህ ልብ በሉ፣ በዘሩባቤል በተሰራው ቤተ መቅደስ የባህሪ አምላክ ኢየሱስ ክርስቶስ በስጋ ማርያም ተገልጦ ተመላልሶ አስተማረበት። ሁለተኛው ትርጓሜ ደግሞ ከኦሪት ቤተ መቅደስ አሁን በመካከላችን ያለችው ቤተ መቅደስ የሐዲስ ኪዳን ቤተ መቅደስ ትበልጣለች። በዚያ በኦሪቱ ቤተ መቅደስ ሶሎሞን ዘሩባቤል ባነጹት ቤተ መቅደስ የምትሰበከው ኦሪት ናት። የሚሰዋው መስዋዕት የእንስሳት ነው። ስብ አጢሰው ደም አፍስሰው ስጋዊ ኃጢአት ስርየት ያሰጣሉ። በሐዲስ ኪዳን ቤተ መቅደስ ግን የክርስቶስ የተመሰረተችው በክርስቶስ ደም ነው። የሚፈተተው የክርስቶስ ቅዱስ ስጋው ነው። የሚቀዳው የክርስቶስ ክቡር ደሙ ነው። ነፍስ የተለየው መለኮት የተዋሃደው ቅዱስ ስጋው የሚፈተትባት፣ ክቡር ደሙ የሚቀዳባት፣ ፍጽምት የሆነች ሕግ ሕገ ወንጌል የምትሰበክባት፣ የፍቅር ሕግ የምትሰበክባት፣ ወንጌል የሚሰበክባት ቤተ ክርስቲያን ናት። ስለዚህ ከቀደመው ቤት ይልቅ የኋለኛው ቤት በክብር ይበልጣል። ድህነተ ስጋ ድህነተ ነፍስ የሚታደልባት ስለሆነ በክብር ትበልጣለች ቅድስት ቤተ ክርስቲያን። በዚያ እኔ እግዚአብሔር የሰራዊት ጌታ ሰላም እሰጣችኋለሁ። የሰላሙ ምንጭ የሰላሙ መገኛ አምላኳ ስለሆነ፣ ጉልላቷ፣ እምብርቷ፣ መሰረቷ ስለሆነ ሰላም የሚገኘው በቤተ ክርስቲያን ነው። ሁልጊዜም በጸሎተ ቅዳሴዋ ቤተ ክርስቲያን ሰላም ለኩልክሙ እያለች ምእመናንን ታጽናናለች። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስም በቅዱስ ወንጌል በዮሐንስ ወንጌል በምዕራፍ 14 ከቁጥር 21 ጀምሮ እኔ ሰላሜን እተውላችኋለሁ ብሏቸዋል ሐዋርያት። ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ። እኔ የሚሰጣችሁ የምተውላችሁ ሰላም ዓለም እንደሚሰጠው ዓለም እንደሚተወው አይደለም ብሎ ሰላሙን የሚሰጠን እርሱ እንደሆነ ተስፋ አስደርጎናል። የእኛ ቤተ ክርስቲያን ሐዋርያዊት ናት። የሐዋርያትን አሰረ ፍኖት የሚከተሉ አበው ያሏት ናት። የሐዋርያትን ስርዓት የምትከውን ናት። ስለዚህ ሰላሙን ማግኘት የሚችለው ሰው ወደ ቤተ ክርስቲያን ተጠግቶ ነው። በኢየሩሳሌም አጽናናችኋለሁ ማለቱ አምላካችን ቅዱስ እግዚአብሔር በነቢዩ በኢሳይያስ አድሮ ለሐዲስ ኪዳን ክርስቲያኖች በቅድስት ቤተ ክርስቲያን እንደሚያጽናናን፣ በቅድስት ቤተ ክርስቲያን ሰላሙን ለእኛ እንደሚሰጠን፣ ሰላሙን ደጅ ብንጸና ሰላም የሚሰጠው እግዚአብሔር እንደሆነ አውቀን ወደ እግዚአብሔር እንድንቀርብ ማሳያ ነው። ስለዚህ ወደ እግዚአብሔር ቀርበን ሰላም ለማግኘት ደጅ መጽናት ያስፈልጋል። ያለ ደጅ ጽናት የሚገኝ ሰላም የለም። ደጅ ጽናቱ በጸሎተ ምህላ፣ ደጅ ጽናቱ በእንባ፣ ደጅ ጽናቱ አቤቱ ማረን ይቅር በለን እያልን እግዚአብሔርን ደጅ በመጽናት በንስሐ ሊሆን ይገባዋል። አዎ፣ ወደ እርሱ ስንመለስ ከገቢረ ኃጢአት ወደ ጽድቅ፣ ከርኩሰት ወደ ቅድስና፣ ከክፋት ወደ በጎነት፣ በልቦናችን ውስጥ ያለውን ቂም፣ በቀል፣ ክፋት ከኛ አርቀን ወደ እግዚአብሔር በፍጹም ልባችን ስንመለስ እግዚአብሔር አምላካችን ለሀገራችን ለኢትዮጵያ፣ ለእኛ ለሕዝባችን፣ ለሕዝቦቿ ደግሞም ብሎ ለዓለም ሁሉ እግዚአብሔር ሰላምን ይሰጣል። ቤተክርስቲያንም ሁልጊዜ ስለ ሰላም ትጸልያለች። ሌሊት በሰዓታት ቀን በቅዳሴ ስለ ሰላም የማትጸልይበት ጊዜ የለም። ሁልጊዜም ትጸልያለች። የሰላም ምንጭ የሆነ እግዚአብሔር ልመናዋን ሰምቶ ለቤተ ክርስቲያን ለዓለም ሁሉ ሰላምን ያድላል። ሰላምን እንዲሰጠን በዚህ አጽናናችኋለሁ ያለን እግዚአብሔር ሰላምን ለማግኘት ሽተን በእግረ ንስሐ ወደ ቤተ ክርስቲያን እንድንገሰግስ ያስፈልጋል። በእውነት አምላካችን እግዚአብሔር የምንሰማውን ክፉ ነገር ሁሉ ከሀገራችን ከሕይወታችን አርቆ ሰላሙን እንዲያድለን ቅዱስ ፈቃዱ ይሁንልን። ሁለተኛ ኢየሩሳሌም የተባለች እናታችን እመቤታችን ቅድስተ ቅዱሳን ድንግል ማርያም ናት። ኢየሩሳሌም ማለት ሀገረ ሰላም ማለት እንደሆነ ብኪ ድኅነ ዓለም ወወልድኪ ኮነ ሰላም ይላታል ሊቁ። እመቤታችን ቅድስት ድንግል ማርያም ለመዳናችን ምክንያት ናት። እመቤታችን ቅድስት ድንግል ማርያም መጽናኛ ናት፣ ኢየሩሳሌም ናት። ስለዚህ ወደ ኢየሩሳሌም ወደ እመቤታችን የጸጋው ዙፋን የጸጋው ግምጃ ቤት ተብሎ ወደ ተነገረላት ወደ ቅድስት ድንግል ማርያም ወደ እርሷ መቅረብ ያስፈልጋል። በዚያ በኢየሩሳሌም አጽናናችኋለሁ እንዳለ እኛ እመቤታችን ቅድስት ድንግል ማርያምን መጽናኛ እንድትሆን በእርሷ አማላጅነት ከጭንቃችን፣ ከሐዘናችን፣ ከመከራችን እንድንድን እግዚአብሔር በወዳጁ በቅዱስ ዮሐንስ አማካኝነት እናት አድርጎ ሰጥቶናል። የዮሐንስ ወንጌል ምዕራፍ 19 ቁጥር 26 ላይ በመልዕልተ መስቀል ተሰቅሎ ሳለ የሚወደውን ደቀ መዝሙሩን ዮሐንስን እናቱን ድንግል ማርያምን ተመለከታቸው። እመቤታችን ቅድስት ድንግል ማርያም ተቀዳሚ ተከታይ የሌለው አንድ ልጇ ሳዶር፣ አላዶር፣ ዳና፣ ሳሬላ፣ ሮዳስ በተባሉ ችንካሮች እንደ ወንበዴ በወንበዴ መካከል ያለ በደሉ ተሰቅሎባት አንድ ልጇ በመከራ ውስጥ ሆኖ እየተመለከተችው ልትጽናና አልቻለችም። አባቶቻችን ድርሳነ መሕያዊ በተባለ መጽሐፋቸው እንደመሰከሩ ዓርብ በሚነበበው የመድኃኔዓለምን ሕማም በሚናገረው በዚህ መጽሐፍ እመቤታችን ቅድስት ድንግል ማርያም በቀራንዮ መስቀል ስር ሆና ስታለቅስ እመቤታችንን ለማጽናናት ሰባቱ ሊቃነ መላእክት መጡ። ድንግል ማርያምን ማጽናናት አልተቻላቸውም። በምን ትጽናና? ተቀዳሚ ተከታይ የሌለው አንድ ልጇ ልጅ እናቱን ያጽናናልና እንዳትጽናናበት ልጇ በመስቀል ተሰቅሎባታል። ደግሞ ቅዱስ ዳዊት በእሳት ፈረስ እመቤታችን ወዳለችበት መጣ ድንግል ማርያምን ሊያጽናናት። እመቤታችን አልተጽናናችም። ፈጽሞ ስታለቅስ የተመለከታት መድኃኔዓለም ኢየሱስ ክርስቶስ እናቴ ብታለቅሽ ብታለቅሽ አይታክትሽምን? እኔ ለሰው ልጆች እንዲህ ያለውን ጸዋትወ መከራ ካልተቀበልኩላቸው የሰው ልጆች አይድኑም። የእኔ ሞት የሰው ልጆች ሕይወት ነው። የእኔ መዋረድ የሰው ልጆች ክብር ነው። ኋላ ደስ ይልሻል። አዳምና ልጆቹ ከሲኦል ሲወጡ ወደ ቀደመ ርስታቸው ወደ ገነት ሲመለሱ ደስ ይልሻል። አሁን ግን ተጽናኚ ብሎ እናቱን እንድትጽናና አዘዘ። የምትጽናናበት ልጅ እንዲሆናት ቅዱስ ዮሐንስን ልጅ አድርጎ ሰጣት። ወዳጁ ደግሞ ዮሐንስ በመስቀል ስር ሆኖ የጌታችንን ሕማም እየተመለከተ ደረቱን እየደቃ እንባውን እያፈሰሰ አዝኖ ተክዞ ነበርና የምታጽናና እናት ድንግል ማርያምን ተሸለመ። አባቶቻችን ስለ ቅዱስ ዮሐንስ ወንጌላዊ ሲነግሩን በረከቱ ይደርብንና የጌታን ሕማም ተመልክቶ ለ70 ዘመን ቁጹረ ገጽ ሆኖ ግንባሩ እንደተቋጠረ እያዘነ እየተከዘ እንደኖረ እስኪሰወር ድረስ እያዘነ እንደኖረ አባቶቻችን ምስክር ሆነዋል። እንግዲህ የሚጽናናው ዮሐንስ እናት ሲያገኝ ነውና እመቤታችንን እናት አድርጎ መድኃኔዓለም ሰጠው። ድንግል ማርያም የምትጽናናው በልጇ ነውና ልጅ እንዲሆናት ዮሐንስን ሸለመ። በዮሐንስ አማካኝነት እኛን ሁላችንን ለእመቤታችን ሰጠን። እመቤታችን ቅድስት ድንግል ማርያም ዮሐንስን እንደተቀበለች በልጅነት እኛንም የጸጋ ልጆቹ አድርጋ ተቀበለችን። እናት ልጇን እንደምታጽናና በኢየሩሳሌም አጽናናችኋለሁ። በእመቤታችን ቃል ኪዳን፣ በእመቤታችን አማላጅነት፣ በእመቤታችን ረዳትነት እግዚአብሔር የሚያጽናናን መሆኑን የነገረን ተስፋ ነው ለሐዲስ ኪዳን ክርስቲያኖች። እመቤታችን መጽናኛ ናት። እመቤታችን ቅድስት ድንግል ማርያም የምታጽናና ናት። ስለዚህ በያለንበት ሰአሊ ለነ ቅድስት እያልን ውዳሴ ማርያም እንድንደግም፣ እመቤታችንን በውዳሴ ማርያም በጸሎተ ማርያም እንድንማጸናት ያስፈልጋል። በተለይ በሀገራችን በኢትዮጵያ አሁን እየሆነ ስላለው፣ አዎ እየሰማነው ጆሮን ጭው የሚያደርግ የምንሰማው እየሰማነው ስላለነው ነገር ድንግል ማርያምን ደጅ እንድንጸናት ያስፈልጋል። እመቤታችን ቅድስት ድንግል ማርያም ቅድስት ኢትዮጵያን በቃል ኪዳን ተቀብላታለች። በድርሳነ ዑራኤል እንደተጻፈ ድንግል ማርያም በክፉ ሄሮድስ ዘመን ስትሰደድ ከኢየሩሳሌም ወደ ግብፅ፣ ከግብፅ ወደ ኢትዮጵያ መጥታለች። ልጇ መድኃኔዓለም ኢየሱስ ክርስቶስ በግብፅ ሳለ ወደ ሰሜን ተራሮች ሲባርክ ትመለከተው ነበርና ለምንድን ነው ወደ ሰሜን ተራሮች የምትባርከው ብላ ስትጠይቀው ሳያዩኝ የሚያምኑ ኢትዮጵያውያን አሉ፣ እነሱን ነው የምባርከው አላት። አንተን ሳያዩህ ያመኑ ኢትዮጵያውያንን አሳየኝ አለችው። መድኃኔዓለም ክርስቶስ እናቱን ድንግል ማርያምን፣ አረጋዊ ዮሴፍን፣ ቅድስተ ሰሎሜን በደመና ጭኖ በቅዱስ ዑራኤል አማካኝነት ወደ ቅድስት ኢትዮጵያ እንዳመጣቸው ድርሳነ ዑራኤል ምስክር ሆኗል። በኢትዮጵያም እናቶቻችን ኢትዮጵያውያን፣ አባቶቻችን ኢትዮጵያውያን ድንግል ማርያምን ምን እናብላሽ፣ ምን እናጠጣሽ፣ የት እናኑርሽ ብለው በክብር ስለተቀበሏት በትንቢተ ዕንባቆም በምዕራፍ 3 ቁጥር 7 ጀምሮ እንደተጻፈ የኢትዮጵያ ድንኳኖች ሲጨነቁ ሲጠበቡ ተመለከትኩ። እግዚአብሔር ከፋራን ቅዱሱ ከፋራን ተራራ ይመጣል ብሎ እግዚአብሔር ወልድ ኢየሱስ ክርስቶስ የፋራን ተራራ ምሳሌዋ ከሆነላት እመቤት ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ አንዱ ቅዱስ ሰው በሆነበት ወራት ወደ ቅድስት ኢትዮጵያ መጥቶ በቅድስት ኢትዮጵያ የሚገኙ ኢትዮጵያውያን አባቶቻችን እናቶቻችን በክብር እየተጨነቁ እንደሚቀበሏት መንፈስ ቅዱስ ገልጾለት የተናገረው ትንቢት ተፈጽሞ ድንግል እመቤታችን በቅድስት ኢትዮጵያ 3 ወር ተቀምጣለች። ከዚያ በኋላ የክፉ ሄሮድስ በእግዚአብሔር መልአክ ተቀስፎ ሸቶ ተልቶ ተበላሽቶ መሞት በተነገረ ጊዜ ድንግል ማርያም ወደ ኢየሩሳሌም እንድትመለስ መልአከ እግዚአብሔር ቅዱስ ገብርኤል ሲያዝ እመቤታችን ወደ ኢየሩሳሌም ለመመለስ ስትነሳ ኢትዮጵያን አስራት አድርጎ እንዲሰጣት መድኃኔዓለምን ለመነችው። መድኃኔዓለም ኢየሱስ ክርስቶስም ከሰማይ ዝቅ ከምድር ከፍ አድርጎ የኢትዮጵያን ተራሮች፣ ኮረብቶች፣ ሜዳዎች አሳያት። ባርክ ያላት እመቤታችን ቅድስት ድንግል ማርያም ምስራቅ ምዕራቡን፣ ሰሜን ደቡቡን ባረከች። ከዚያ በኋላ እስከ ዕለተ ምጽአት ድረስ ኢትዮጵያውያን ልጆችሽ ይሁኑ ብሎ እኛን ለኢትዮጵያ ለድንግል ማርያም ልጆች አድርጎ ሰጠን። እኛን ለድንግል ማርያም ልጆች አድርጎ የሰጠን መድኃኔዓለም ስሙ የተመሰገነ ይሁን። ስለዚህ የምታጽናና እናት እኛ ተሸልመናል። የምታጽናና እናት ድንግል ማርያምን ከተሸለምን ዘንድ እንድንጽናና እመቤታችንን ሰአሊ ለነ ቅድስት ማለት ደጅ መጽናት ልናስታጉል አይገባም። አዎ በጸሎት ወደ እግዚአብሔር መቅረብ ያስፈልጋል። በኢየሩሳሌም አጽናናችኋለሁ በቤተ ክርስቲያኑ፣ በኢየሩሳሌም አጽናናችኋለሁ በእመቤታችን በቅድስት ድንግል ማርያም ቃል ኪዳንና ምልጃ ነው። መጽናናት እንድንችል የሚያዝኑ ብፁዓን ናቸው መጽናናት ያገኛሉና ብሎ ጌታ በቅዱስ ወንጌል የተናገረው በማቴዎስ ወንጌል በምዕራፍ 5 ቁጥር 4 ላይ በእያንዳንዳችን ሕይወት እንዲፈጸምልን መጽናናት እንድናገኝ ሐዘናችን የሚገባ ሐዘን ይሁን። ይሄ የሚገባው ሐዘን የራስን በደል እያሰቡ ማዘን ነው። ንስሐ መግባት ያስፈልጋል። ስለ ራስ በደል ደግሞ የባልንጀሮቻችንን በደል እያሰብን እግዚአብሔር ልቦና እንዲሰጣቸው ልቦናቸውን መልሶ ከእርሱ ጋር እንዲያገናኛቸው እኛንም ሊያደርሱብን ዘንድ ካለው ከክፋታቸው እግዚአብሔር እንዲመልሳቸው ልናዝንላቸው ይገባል። ይሄ የሚያጽናና ነው። እግዚአብሔር ያጽናናናል። ደግሞ ግፋ ሰማዕታትን ዛሬም በቤተ ክርስቲያን በካህናቱ በምእመናን ላይ የሚደርስባቸው መከራ ሲነገር ከፍ ሲል ደግሞ የቅዱሳን ሰማዕታት የነ ቅዱስ ጊዮርጊስ፣ የነ ቅዱስ መርቆሬዎስ፣ የነ ቅዱስ አርሴማ መከራቸው ሲነገር ማዘን፣ መተከዝ፣ ማልቀስ ይገባል። የወልደ እግዚአብሔርን ሕማም እያሰቡ ማዘን መተከዝ ይገባል። አጸፌታው መጽናናት ነው። ይህንን ሐዘን አስበን እግዚአብሔር እንዲያጽናናን በጾም በጸሎት በስግደት ንስሐ በመግባት ከቤተ ክርስቲያን ምስጢራት በመሳተፍ ማለት ከቅዱስ ሥጋው ከክቡር ደሙ በመቀበል ሕይወታችንን ከታዘዘ መቅሰፍት ከወረደ መዓት እግዚአብሔር ሊጠብቅልን ይችላልና እንዲህ ባለ ነገር እግዚአብሔር እንዲያጽናናን እንድንጽናና እግዚአብሔርን ደጅ እንድንጸናው ያስፈልጋል። አምላካችን እግዚአብሔር ለሀገራችን ለኢትዮጵያ ሰላም፣ ለእኛ ለሕዝቦቹ አንድነት፣ ስምምነት በመስጠት ቤተክርስቲያናችንን ኢየሩሳሌም ሰማያዊት ምሳሌ የሆነ ቤተክርስቲያናችንን በሃይማኖት አጽንቶ የሚጻረሯትን ልቦና ሰጥቶ የሚመለሱትን መልሶ የማይመለሱትን አስታግሶ ቤተክርስቲያናችንን ጠብቆ እኛ ደግሞ በውስጧ ሆነን ንስሐ እየገባን ስጋውን ደሙን እየተቀበልን የእግዚአብሔርን ቃል በመስማት እየተጽናናን ዓለሙን እንደሚያልፍ የሚሻር ዓለም የምንኖርበት እንደሆነ አውቀን የማታልፈው ኢየሩሳሌም ሰማያዊትን ተስፋ አድርገን በዚህ ዓለም ካለ መከራ ታግሰን ስጋውን ደሙን እየተቀበልን እግዚአብሔርን ደስ የሚያሰኝ ስራ ሰርተን እንድንኖር የእግዚአብሔር ቸርነት የድንግል ማርያም አማላጅነት የቅዱሳን ሁሉ ጸሎት ሁላችንንም ይርዳን። ይቆየን።